ሰላም ጤና ይስጥልን። የአዲስ ማለዳ ተከታታዮች፣ የህዳር 26 2013 አቦል ዜናዎችን እንደሚከተለው እናቀርባለን። ከዜናዎቹ ጋር ኢየሩስ ተስፋዬ ነኝ። በምስራቅ ወለጋ ሊሙ ወረዳ ስምንት ሰዎች በታጠቁ ኃይሎች ተገደሉ። በኦሮሚያ ክልል ምስራቅ ወለጋ ሊሙ ወረዳ ስምንት ሰዎች ማንነታቸው ባልታወቀ የታጠቁ ኃይሎች በምሽት መገደላቸውን የአካባቢው የዓይን እማኞች ለአዲስ ማለዳ አረጋገጡ። ግድያው የተፈጸመው በሊሙ ወረዳ እርቁምቢ መንደር 2 በተባለ አካባቢ ሲሆን ህዳር 21 2013 ዓ.ም ምሽት 6 ሰዓት ላይ ድንገት የተከሰተ ግድያ መሆኑን የአካባቢው ነዋሪዎች አረጋግጠዋል። የአካባቢው ነዋሪዎች የግድያ ሁኔታ ሲያስረዱ በዕለቱ ከምሽቱ 6 ሰዓት ላይ በአርሶ አደር ሰብል የእሳት ቃጠሎና ጩኸት ሰማን። የአካባቢው አርሶ አደር ቃጠሎ ቤተክርስቲያን አካባቢ ስለነበር ቤተክርስቲያን ተቃጠለ ብሎ ሲወጣ ቀድሞ የደረሱ ስምንት ሰዎች በጥይት ገደሏቸው ሲሉ ለአዲስ ማለዳ ተናግረዋል። ድንገት ተፈጠረ በተባለው ቃጠሎ ከቤታቸው የወጡ ስምንት አርሶ አደሮች ከመገደላቸው በተጨማሪም በትንሹ ከአራት በላይ ሰዎች በጥይት ተመተው መቁሰላቸውንም ነዋሪዎች ለአዲስ ማለዳ ጠቁመዋል። ነዋሪዎቹ አክለውም በአካባቢው አስተማማኝ ደህንነት አለመኖሩን የጠቆሙ ሲሆን በዚህም ከፍተኛ የደህንነት ስጋት ውስጥ መግባታቸውን ገልጸዋል። ግድያውን ፈጽመው በምሽት የተሰወሩ አጥቂዎች በአካባቢው በቅርብ ርቀት በሚገኝ ዋጃ ተብሎ በሚጠራ ጫካ ውስጥ መግባታቸውንም ነዋሪዎች ገልጸዋል። በሌላ በኩል ህዳር 21 2013 ዓ.ም ጥቃት ፈጽመው ወደ ጫካ ገብተዋል የተባሉት አጥቂዎች ቁጥራቸው ከ17 በላይ የሚሆኑ አርሶ አደሮችን አግተው ጫካ እንዳስገቧቸው ነዋሪዎች ጠቁመዋል። ታግተዋል የተባሉት አርሶ አደሮች አዲስ ማለዳ ነዋሪዎቹን እስካናገረችበት ሰዓት ድረስ ያሉበት ሁኔታ እንደማይታወቅ ከነዋሪዎች አንደበት ሰምታለች። ከ17 በላይ አርሶ አደሮችን አግተው ጫካ ወስደዋል ተብለው የሚጠረጠሩት የኦነግ ሸኔ አባላት መሆናቸውንም ነዋሪዎች አረጋግጠዋል። አዲስ ማለዳ በጉዳዩ ላይ የኦሮሚያ ፖሊስ ኮሚሽን ምክትል ኮሚሽነር የሆኑትን ግርማ ገላናን ጠይቃ በጉዳዩ ላይ ምላሽ እንዲሰጡ ብትጠይቅም ምላሽ አልሰጥም በማለት እምቢተኝነታቸውን በመግለጻቸው አዲስ ማለዳ የነዋሪዎችን ጥያቄ ከክልሉ ፖሊስ ኮሚሽን ምላሽ ልታገኝ አልቻለችም። ዘገባው የባልደረባችን የመርሻ ጥሩነህ ነው። ኢንዱስትሪያል ፓርኮችን ወደ ግል ይዞታ ለማዘዋወር እየተጠና ነው። በኢትዮጵያ የሚገኙ ኢንዱስትሪያል ፓርኮችን ሙሉ በሙሉ ወደ ግል ይዞታ ለማዘዋወር የተለያዩ ጥናቶች በመደረግ ላይ ናቸው ሲሉ የገንዘብ ሚኒስቴር ከፍተኛ የምጣኔ ሀብት አማካሪ ዶክተር ብሩክ ታዬ ለአዲስ ማለዳ ተናግረዋል። በኢትዮጵያ 13 ያህል ኢንዱስትሪያል ፓርኮች ያሉ ሲሆን 10ሩ በስራ ላይ ሲሆኑ ሁለቱ በቅድመ ምስረታ፣ አንዱ ደግሞ ግንባታው በመጠናቀቅ ላይ ነው። በእነዚህም ኢንዱስትሪያል ፓርኮች 60 ሺህ የሚደርሱ ሰራተኞች አሉ። አብዛኞቹ የኢንዱስትሪ ፓርኮች በጨርቃጨርቅ ምርቶች ላይ የተሰማሩ መሆናቸውን የኢንዱስትሪ ፓርኮች ልማት ኮርፖሬሽን የሕዝብ ግንኙነትና የማርኬቲንግ ኃላፊ የሆኑት በኃይሉ ከበደ ለአዲስ ማለዳ አስታውቋል። ኢንዱስትሪያል ፓርኮችን ወደ ግል ይዞታ ለማዘዋወር የቅድመ ፕራይቬታይዜሽን ስራዎች ማለትም እንደ የቴክኒክ አማካሪና ወደ ግል ይዞታ ማዘዋወሩ ጉዳይ በምን መንገድ የበለጠ አዋጭ እንደሚሆን ጥናት የሚያጠና ድርጅት የመቅጠር ስራዎች እየተሰሩ እንደሆነ ዶክተር ብሩክ ገልጸዋል። የኢንዱስትሪ ፓርኮች ኮርፖሬሽን ኢንዱስትሪያል ፓርኮችን ገንብቶና በውስጡ መካተት ያለባቸውን የባንክ፣ የጉምሩክና ለሰራተኞች አስፈላጊ የሆኑ የመገልገያ ስፍራዎችን ያሟላል። ከዚያም ለሶስተኛ ወገን በኪራይ የማስተላለፍና በአካባቢ ብክለት ጋር በተያያዘ በምርት ወቅት የቆሻሻ አወጋገድና ሌሎች ቁጥጥሮችን ላለፉት 5 ዓመታት እያደረገ ይገኛል ሲሉ በኃይሉ ተናግረዋል። የኢንዱስትሪ ፓርኮችም ሆነ ሌሎች የልማት ተቋማትን ወደ ግል ይዞታ የማዘዋወር ጥቅም ዶክተር ብሩክ ሲያስረዱ እንደየተቋሙ ቢለያይም ለምሳሌ እንኳን ብናነሳ በብድር ገንዘብ የተገነቡ ፓርኮች ብድራቸውን ለመመለስ ሳይችሉ ከቀሩ ወይንም ደግሞ ግንባታቸው ያላለቁ የኢንዱስትሪ ፓርኮች ግንባታ ለማጠናቀቅ፣ ሌላው ደግሞ መንግስት ከሚነግድ ይልቅ ከፕራይቬታይዜሽኑ በሚገኘው ትርፍ እንደ መንገድ፣ ውሃ፣ መብራት የመሳሰሉ መሰረተ ልማቶች ቢገነባ የተሻለ ነው ብለዋል። ዘገባው የሰላማዊ ሽፈራው ነው። የስኳር ህመምተኞች በመድኃኒት እጥረት እየተቸገሩ መሆኑ ተገለጸ። በኢትዮጵያ ውስጥ የሚገኙ የስኳር ህመምተኞች ኢንሱሊን የተባለው መድኃኒት እጥረት በመከሰቱ በከፍተኛ ችግር ውስጥ መሆናቸውን የኢትዮጵያ ስኳር ህመምተኞች ማህበር አስታወቀ። በኢትዮጵያ የኮሮና ቫይረስ መከሰቱን ተከትሎ መድኃኒቶች በሚፈለገው መጠን ወደ ሀገር ውስጥ ባለመግባታቸው ላለፉት 2 ወራት የኢንሱሊን እጥረት በሀገር ደረጃ በመከሰቱ ታማሚዎች የሚፈልጉትን አቅርቦት እያገኙ እንዳልሆነ የኢትዮጵያ ስኳር ህመምተኞች ማህበር ፕሬዚዳንት ዶክተር አብዱራዛቅ አህመድ ለአዲስ ማለዳ ተናግረዋል። እጥረቱ በስፋት ጎልቶ የሚታየው በግል ተቋማት መሆኑን የሚገልጹት ዶክተር አብዱራዛቅ በመንግስት ተቋማቶች ችግሩ ቢኖርም የተጋነነ አይደለም ብለዋል። ፕሬዚዳንቱ ይህንን ይበሉ እንጂ አዲስ ማለዳ ያነጋገረቻቸው ስማቸው እንዳይጠቀስ የፈለጉ የስኳር ህመምተኛ በአዲስ አበባ በሶስት የከነማ መድኃኒት ቤቶች አቅንተው ኢንሱሊን ማግኘት አለመቻላቸውን ገልጸዋል። ህመምተኛው እንደገለጹት ካቀኑት የመድኃኒት ቤት አገኘው ብለው ለአዲስ ማለዳ ያጋሩት መረጃ እንደሚያመላክተው በቀን እስከ 500 ህመምተኞች ኢንሱሊን ለመግዛት በመድኃኒት ቤት እንደሚመጡ ተነግሮኛል ብለዋል። ነገር ግን ወደ መድኃኒት ቤት የሚያቀኑት የስኳር ህመምተኞች መድኃኒቱን ማግኘት እንዳልቻሉ ተመላክቷል። ዶክተር አብዱራዛቅ እንደገለጹት አሁን ላይ የመድኃኒት እጥረት የተከሰተው የኮሮና ቫይረስ መከሰቱን ተከትሎ የዓለም ሀገራት እንቅስቃሴ ከመገታቱ የመነጨ መሆኑን ተናግረዋል። በተጨማሪም በሀገሪቱ የተፈጠረው የዶላር እጥረት ሌላኛው የመድኃኒት አቅርቦት እጥረት እንዲፈጥር ምክንያት ነው ብለዋል። ችግሩ ወደፊትም ተጽዕኖ ሊቀጥል እንደሚችልም አስታውቋል። የማህበሩ ፕሬዝዳንት ዶክተር አብዱራዛቅ ችግሩን ለመፍታት ከሚመለከታቸው የመንግስት አካላት ጋር እየተነጋገሩ መሆኑን የጠቆሙ ሲሆን ኢንሱሊን የሚያቀርቡ የግል ድርጅቶች መድኃኒቱን ወደ ሀገር ውስጥ እንዲያስገቡ እየተነጋገርን ነው ብለዋል። የግል ድርጅቶች መድኃኒቱን በአጭር ጊዜ ውስጥ ወደ ሀገር ውስጥ እንዲያስገቡ እንደተነገራቸው ፕሬዝዳንቱ ጠቁመዋል። አዲስ ማለዳ በጉዳዩ ላይ ከኢትዮጵያ ጤና ሚኒስቴርና መድኃኒት አቅራቢ ኤጀንሲ ምላሽ ለማግኘት በተደጋጋሚ ብትሞክርም ምላሽ ማግኘት አልቻለችም። ዘገባው የመርሻ ጥሩነህ ነው። ትርፋቸው 1 ቢሊየን ካለፉ ባንኮች መካከል ህብረት ባንክ አንዱ ሆነ። ህብረት ባንክ በ2012 በጀት ዓመት ባንኩ ከግብር በፊት ያስመዘገበው የትርፍ መጠን 1.13 ቢሊዮን ብር መሆኑንና ትርፋቸው ከ1 ቢሊዮን ብር በላይ ካስመዘገቡ ባንኮች መካከል አንዱ መሆኑን ህብረት ባንክ አክሲዮን ማህበር ከባለ አክሲዮኖች ጋር ባካሄደው 23ኛ ጠቅላላ መደበኛ ጉባኤ ላይ አስታውቋል። ይህም የትርፍ መጠን ካለፈው ዓመት ጋር ሲነጻጸር የ15.13% ጭማሪ ማሳየቱም ይህም በጣም ጥሩ የሚባል ውጤት እንደሆነ ይፋ ተደርጓል። ከ1 ቢሊዮን ብር በላይ ትርፋማ ከሆኑ ባንኮች መካከል አዋሽ ባንክ፣ ዳሽን ባንክ፣ አቢሲኒያ ባንክ፣ ንብ ባንክ ይገኙበታል። የበጀት ዓመቱን የፋይናንስ እንቅስቃሴ ስንመለከት ባንኩ አጠቃላይ የተቀማጭ ገንዘብ መጠን ከ29.92 ቢሊዮን ብር ወደ 34.7 ቢሊዮን ብር አድጓል። ካለፈው ዓመት ጋር ሲነጻጸር የ19.45% ጭማሪ አሳይቷል። ዘገባው የባልደረባችን ሄርሜላ ፈቃደ ነው። የዕለቱ የአዲስ ማለዳ አቦል ዜናዎች እነዚህ ነበሩ። ሌሎች ያልተሰሙ ዜናዎች ከአዲስ ማለዳ ጋዜጣ ማግኘት የምትችሉ መሆኑን እንጠቁማለን። ጤና ይስጥልን።